በጦርነት የሚገኝ አንዳች ጥቅም ባለመኖሩ የትግራይ ሕዝብ ለሰላም ቅድሚያ ሰጥቶ ልጆቹን ከሞት ሊታደግ ይገባል ሲሉ እጃቸውን ለሀገር መከላከያ ሰራዊት የሰጡ የአሸባሪ ወያኔ አባላት ተናገሩ። ምርኮኞቹ አሸባሪ ወያኔ በተሳሳተ ትርክትና በማስገደድ ለጦርነት እያሰለፋቸው መሆኑንም ተናግረዋል። አቢብ አለሜ።
የ19 ዓመቷ ማህሌት አባዲ በመቀሌ ከተማ የ10ኛ ክፍል ተማሪ ነበረች። ከአጋም የተጠጋ ቁልቋል ሲያለቅስ ይኖራል እንዲሉ የትግራይ ሕዝብ ከቀድሞ ጀምሮ እድሜ ዘመኑን ወጣት ልጆቹን ለጥቂት የፖለቲካ ኃይሎች ምቾት ሲባል እየገበረ ቀጥሏል። በዛታ ግንባር እጇን የሰጠችው ማህሌት አባዲ ቂምና ጥላቻን ይዛ አልተወለደችም ነበር። አሸባሪ ወያኔ በተበዳይነት ስሜት ሕጻናትን በቂም በቀልና በሐሰት ትርክት አሳድጎ ለአፈር ሲሳይ ያደርጋል። ያልተበደለውን ተበደልሁ፣ ያልሰራውን ጀብዱ ሰራሁ፣ ያልጎደለበትን አነሰኝ በማለት በሕፃናት አእምሮ ቂምና በቀልን አሳድጓል። የምርኮኛዋ ማህሌት ቃልም ይህንን ያሳያል።
ስለ ፖለቲካ ትምህርትማ እኛ ትግራይን የራሳችን እናደርጋታለን። አዎ አገር እናደርጋታለን። በቃ ትግራይ የራሳችን ነው የምንገነባት ነው የምንል እሱ ነው የማውቀው።
በተመሳሳይ ከአዲግራት የመጣው መድኔ ሰለሞን እጁን ሲሰጥ ወንድሙን ለማዳን ሲል ተገዶ ወደ ወረራ መሰማራቱን ተናግሯል። አሸባሪ ወያኔ የተዛባ ታሪክን ጽፎ በአማራ ጥላቻ ውስጥ እንዳሳደጋቸው ይናገራል።
ፖለቲካው ብዙ ነው። ከእንትን ነው የሚጀምረው፣ ከአፄ ዮሐንስ፣ ከአፄ ኃይለ ሥላሴ፣ ከድሮ ነው የሚጀምረው የሚሉት በቃ የአማራ እንትኖች ሊቃን ምናምን ከድሮም ሊያጠፉን ነው የሚያስቡት ምናምን ነው የሚሉት። አዎ።
የትግራይ ሕዝብ ህጻናትና ወጣቶች በረሃብና በጦርነት እያለቁ ናቸው ሲሉ ምርኮኞች ተናግረዋል። የትግራይ ሕዝብ ሰላም ወዳድ ቢሆንም እንኳን አሸባሪ ወያኔ እንደ መዥገር ተጣብቆ እየጨረሰው ስለመሆኑ ይናገራሉ ምርኮኛ ወጣቶች።
እኛ በቃ ከጦርነት ምንም ጥቅም አላገኘም። ሴት በቃ ልጆች ያሉ በቃ እየሞቱ እየረገፉ።
እኔ የነበርኩት በፊት ከፊት ነው የነበርኩትና ከዛ የተተኩስ በዛ። ከዛ ወደ ኋላ ሳይ የኛ ሰራዊትም የለም፣ በቃ ወዴት እንደሄደ ግራ ነው የገባኝ።
እኔ በቃ ይሄኛው ጦርነት በቃ እንዲያበቃ በቃ ከኛ በቃ እዚህ ጦርነትን በሰላም በቃ በሰላም አገራችን በቃ እንደ ድሮን በቃ ኢትዮጵያን እንቀጥላለን።
አሸባሪ ወያኔ ከ13 ዓመት ጀምሮ ታዳጊ ህጻናትን ባዶ እጃቸውን በጦርነት በማሰለፍ ትግራይን በክንዳችሁ ታግላችሁ ሀገር አድርጉ ይበል እንጂ ብዙዎቹ በየጥሻውና በየሸለቆው ቀርተዋል።
መሳሪያ ብትዝም ባትዝም ትርጉም የለውም። ምክንያቱም ከጦርነት ከውጊያ የሚገኝ ትርፍ ስለሌለ በቃ መገዳደል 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 ትርጉም የለውም።
የትግራይ ህዝብ ሰላም ወዳድ ነው የምትለው ምርኮኛዋ ማህሌት ለሰላም ትግል እንዲያደርግም ትጠይቃለች።
እኔ የትግራይ ህዝብ መልእክት የማስተላልፈው ይሄኛው የፖለቲካ ችግር ነው። ፖለቲካ ተደራድሮ በሰላም እንዲያበቃ፣ ቀኛው ጦርነት ትርጉም የለውም። ትርፍ ህይወት ማጣት ትርጉም የለውም ብዬ ነው የማምነው።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አቢብ አለሜ፣ ዛታም